السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋሚ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛልኝ። ፍትህ ለሳዑዲ እስረኞች እያልኩኝ ወደ መጣሁበት ቪዲዮ ስገባ ክፍል 27 የፈትዋ ፕሮግራማችን ደርሰናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ተቀላቀሉ፣ እንዲሁም share አድርጉ ማለት ነው። ውድ በርካታ የፈትዋ ጥያቄዎች ተካተዋል። እኔ በመሀል አልገባባችሁ፣ ምክንያቱም ብዙ ሰዎች ልጆች comment ላይ በመሀል አትግቢ እያላችሁ ነው ማለት ነው። አስፈላጊ በሆነበት ላይ እገባለሁኝ። ወደ ፈትዋው ወስዳችኋለሁ። ምክንያቱም እሱ ስለሚያነበው እኔ መድገም አይጠበቅብኝም። አብረን እንከታተል ማለት ነው።
ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ወንድሜ በአላህ አንድ ጥያቄ አለኝ። ሶላት ስንሰግድ እጃችንን ወደ ጆሮአችን መቼ መቼ ነው ከፍ የምናደርገው ይላል። ሶላት በምትሰግዱ ጊዜ እጃችሁን እንደዚህ የምታነሱባቸው ቦታዎች አራት ቦታዎች ናቸው። ልብ ብላችሁ ስሙ። አንደኛ ሶላት ስትጀምሩ ለመስገድ ተክቢረተል ኢሕራምን الله أكبر ስትሉ፣ ሁለተኛ ወደ ርኩዕ ስትወርዱ الله أكبر ብላችሁ አሁንም ታነሳላችሁ እጃችሁን። ሶስተኛ ከርኩዕ ስትመለሱ سمع الله لمن حمده ስትሉ ሶስት። አራተኛ ልክ ሁለቱን ረክዓ ሰግዳችሁ አተህያቱን ቀርታችሁ ወደ ሶስተኛው ረክዓ ስትነሱ የዛኔ الله أكبر ብላችሁ ታነሳላችሁ። ገብታችኋል አይደለ? በእነዚህ ቦታዎች እና ርኩዕ በወረዳችሁ ቁጥር سمع الله لمن حمده ባላችሁ ቁጥር በሁሉም ረክዓዎች ላይ ታነሳላችሁ እጆቻችሁን ማለት ነው። ሚስቴን በአንድ ጊዜ ሶስቱንም ፈትቻት ነበር፣ እንደ አዲስ መመላለስ እንችላለን ወይንስ አንችልም ይላል። በአንድ ጊዜ ወይንም በአንድ ድምፅ ሚስትህን ሶስት ጊዜ ፈትቼሻለሁኝ ከሆነ ያልካት አንድ ኒካ ብቻ ነው የሚወርደው፣ ሶስቱም አይወርድም። እሺ። ታላቁ ሰሓባ አብዱላህ ብኑ ዓባስ እንዲሁም ሸይኹል ኢስላም ኢብኑ ተይሚያ እንዲሁም ሸይኹል ኢስላም ኢብኑ ልቀይም የኢብኑ ተይሚያ ተማሪ እንዲሁም የጊዜያችን ታላቁ ዓሊም ሸይኽ አብዱልዓዚዝ ኢብኑ ባዝ رحمه الله تعالى፣ እነዚህ ሁሉ ታላላቅ ዑለሞች በአንድ ጊዜ ሰውየው ሚስቱን ሶስት ጊዜ ፈትቼሻለሁኝ ቢላት አንድ ኒካ ብቻ ነው የሚወርደው ብለው ነው ፈትዋ የሰጡት። እንዲሁም ነቢያችን صلى الله عليه وسلم ዘንድ አንድ ሰሓባ መጣና ሚስቴን ሶስት ጊዜ በአንድ ቃል ፈትኋት ብሎ ነገራቸው። ከዚያም ነቢያችን صلى الله عليه وسلم መልሳት አሉት። فإنها طلقة واحدة አሉት። ምክንያቱም ይህ አንድ ፍቺ ነውና ብለው ነግረውታል። ስለዚህ ሰውየው ሚስቱን ሶስት ጊዜ ፈትቼሻለሁኝ ቢላት አንድ ኒካ እንጂ የሚወርደው ሶስቱም ኒካ አይወርድም። ግልጽ ነው አይደለ? ሶስቱም ኒካ አይወርድም። እና ስለዚህ የዒዳ ጊዜ ላይ ከሆነች አሁን ረጃዕቱ ብለህ መመለስ ትችላለህ ሚስትህን። ከፈታህበት ጊዜ ጀምሮ ሶስት ሀይድ በተከታታይ እስክታይ ድረስ የዒዳ ጊዜ ነው። ገብቶሃል አይደል? በዚህ ጊዜ ሳትጨርስ ረጃዕቱ ብለህ መመለስ ትችላለህ። የዒዳ ጊዜዋን ጨርሳ ከሆነ አሁን ዛሬ የጠየከኝ ለምሳሌ ሶስት ሀይድ በተከታታይ ጨርሳ ከሆነ ከፈታህባት ጊዜ ጀምሮ ረጃዕቱ በሚለው ቃል ሳይሆን መመለስ የምትችለው እንደ አዲስ ኒካ አስረህ ነው። በአዲስ ወልይ እንደ አዲስ አባቷ ካለ በወልይ እና በሁለት ሻሂዶች እንዲሁ እንደ አዲስ ኒካ አስረህ ትመልሳታለህ። እንደ አዲስ ኒካ ሲታሰር ግን ኒካውም እንደ አዲስ ሶስት ይሆናል ለማለት አይደለም። እሺ፣ ኒካው እንደ አዲስ ሶስት ይሆናል ማለት አይደለም። ከዚያው ካቋረጣችሁበት ነው የምትቀጥሉት። አንዴ ከሆነ የፈታሃት ሁለት አላችሁ ማለት ነው። ሁለት ጊዜ ከሆነ የፈታሃት አንድ አላችሁ ማለት ነው። አንድ የመጨረሻ ከሆነ ይሄ የመጨረሻ ነው ማለት ነው የምትመላለሱት። ገብቶሃል አይደለ? በዚህ መሰረት ማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሴን አገር ሶላት ስንቆም نويت أن أصلي صلاة الظهر أربع ركع لله تعالى مأموما ብለን ነበር የምንጀምረው። ነገር ግን እዚህ ሳዑዲ ከመጣሁኝ በኋላ ዝም ብለህ الله أكبر ብለህ ጀምር አሉኝ። ምንድን ነው ልዩነቱ ይላል። ወንድማችን እየጠየቀ ያለው ስለ ንያ ነው። ንያ ማለት በልብህ ማሰብ ማለት ነው። القصد في القلب يعتبر يعني يسمى نية። በልብ አንድን ነገር እንደምትሰራ ማሰብ ያ ነገር ንያ በመባል ፍች ይሰጠዋል ወይንም ንያ ይባላል። ማንኛውንም አምልኮ ለአላህ ስብሓነሁ ወተዓላ በምትፈጽሙ ጊዜ ንያ ግድ ነው። በልባችሁ ያን ስራ እንደምትሰሩና ለአላህ ብላችሁ እንደምትፈጽሙት ማሰብ ግዴታ ነው። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን ብለዋል? ኢነማ ልአዕማል ቢንያት ወኢነማ ሊኩል እምሪኢን ማ ነዋ። አንድ ስራ ትክክል ሊሆን የሚችለው ከአላህ ዘንድ በንያ ሲሆን ጊዜ ነው አሉ። ማንኛውም ሰው ደግሞ የነየተውን ያገኛል ብለዋል። ስለዚህ ሶላት ስትሰግዱ፣ ጾም ስትጾሙ፣ ሐጅ ስታደርጉ፣ ማንኛውንም አምልኮ አላህ ያዘዛችሁን ስትፈጽሙ ለአላህ ብላችሁ እንደምትሰሩ ያንን ነገር በልባችሁ መነየት ግዴታ ነው መጀመሪያ ማለት ነው። ይሄ ሊታወቅ ይገባል። ቀጣይ ነገር ሶላትን በምትሰግዱም ጊዜ ማንኛውንም ስራዎች በምትሰሩ ጊዜ ስትነይቱ የንያ መገኛ ቦታ የት ነው የሚለው ልታውቁ ይገባል። النية محلها القلب والتلفظ بالنية بدعة። የንያ መገኛ ቦታ ልብ ላይ ነው። በልብህ ነው ማሰብ በቂ ነው እሱ خلاص። والتلفظ بالنية بدعة። ንያን በአንደበት መግለጽ ማለት እርሱ ደግሞ ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለምና ሰሓቦች ያልሰሩት ተግባር ማለት ነው። ስለዚህ ሶላትም ልትሰግድ ስትል በልብህ ከነየትክ ለአላህ ብለህ እንደምትሰግድና ዙሁር ሶላት ለምሳሌ እንደምትሰግድ በልብህ ካሰብክ በቂ ነው። ጾም ልትጾም ከሆነ ረመዳንን ለምሳሌ ነገን ለአላህ ብዬ ጾማለሁኝ ረመዳንን ብለህ ካሰብክ በቂ ነው። ነገን እጾማለሁ ጌታዬ እንድትቀበለኝ ብለህ ለእርሱ መናገር አይጠበቅብህም። ሶላትንም እንዲሁ ጌታዬ ዙሁርን እሰግዳለሁ ምናምን ማለት አይጠበቅብህም። አላህ يعلم ما في قلب يعني العباد፣ አምላካችን አላህ በባሪያው ልብ ውስጥ ያለን ሁሉ ያውቃል። يعلم خائنة الأعين وما تخفي الصدور፣ ልብ የምትደብቀውን ሁሉ አውቃለሁኝ እያለ ነው። ስለዚህ በልብህ ከነየትክ በቂ ነው። እና አንዳንድ ሰው ሊሰግድ ሲል ምናምን أصلي صلاة الظهر أربع ركع لله تعالى مأموما ይላል። አንዱ መካ ሊሰግድ ሄደና እንደ አጋጣሚ በሐጅ እዚያ ሶላት አልፎት እንደዚህ ብሎ ይነይታል። ሰዎች አጠገቡ ይሰሙታል። ልክ አሁን እንደጠቀስከው ጌታ የዙሁር ሶላትን እሰግዳለሁ አራት ረካ ለአላህ ብዬ እንዲሁም ደግሞ ተከታይ ሁኜ መሪ ሳልሆን ምናምን እያለ ይገልጻል። ገርሟቸው ቆይ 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 የቀረሃል አሉት፣ አጠገቡ ሆነው ማለት ነው። ቀኑን፣ ሰዓቱን፣ ቦታውን፣ ጊዜውንም ወሩንም ጥቀሰው እንጂ ለምን ትተዋለህ እሱንስ አሉት። እና አያስፈልግም ይህን ሁሉ ለመጥቀስ ለማለት ፈልገው ነው። ቦታ መዘርዘር ሁሉ መዘርዘር አይጠበቅብህም። አላህ በልብህ ያለውን ያውቃል። በልብህ ነይት፣ በአንደበት አይነየትም። ቢድዓ ነው። እዚህ አንድ ጥያቄ ይጠይቃል። ምን ይላል? አሰላሙ አለይኩም ሁሴን፣ ተኝተን ተስቢህ ማድረግ ይቻላል አይቻልም ይላል። ይቻላል፣ ይቻላል። በሁሉም ሁኔታ ሁነህ ተቀምጠህም ተኝተህም ቁመህም እየሄድክም እያልሄድክም እንደፈለግክ ሁነህ ተስቢህ ማድረግ ትችላለህ። ችግር የለውም። አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض። ስለ ትክክለኛ አማኞች ባህሪ መገለጫ ሲገልጽ ምን አለ? እነዚያ ናቸው አለ يذكرون الله አላህን የሚያወሱ ዚክር የሚያደርጉ የሆኑ ቁመውም ተቀምጠውም ተኝተው ተጋድመውም ይላል። ስለዚህ በሁሉም ሁኔታ ተስቢህ ማድረግ ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም በሁሉም ሁኔታቸው ላይ ሆነው ተስቢህ ያደርጉ ነበር። ግልጽ ነው አይደለ? እናታችን አይሻ ምን አለች? كان النبي صلى الله عليه وسلم يذكر الله تعالى في كل أحيانه አለች። ነቢ ሰለላሁ ዐለይሂ ወሰለም በሁሉም ሁኔታቸው ላይ ሆነው ተስቢህ ያደርጉ ነበር፣ ዚክር ያደርጉ ነበር ብላለች። ስለዚህ በሁሉም ሁኔታ ሆነህ ማድረግ ትችላለህ። ሽንት ቤት ስትገባ ብቻ አታደርግም፣ እሺ። እና ቆሻሻ ቦታዎችን ጠንቀቅ ብለህ ሌላ ቦታ እንደፈለክ ማድረግ ትችላለህ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በሌለንበት ባልሰራነው ባልዋልንበት ብንታማ፣ ለምሳሌ ዝሙት ሳንሰራ ዝሙት ሰርታለች ብለው ቢያሙንና ቢያወሩብን ቅጣታቸው የእነዚያ ሰዎች ምንድን ነው ትላለች። ይህ በጣም ከባድ የሆነ ኃጢአት ነው። በጣም ትልቅ ከሚባሉ የኃጢአት አይነቶች ነው። ሰዎችን በሌሉበት መወረፍና መዝለፍ፣ ባልዋሉበት መወንጀል እነርሱን በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ታላላቅ አጥፊ የሆኑ ኃጢአቶች ብለው ከጠቀሷቸው መካከል ቀዝፉል ሙሕሰናት፣ ጥብቅ የሆኑ ንጹህ የሆኑ ሴቶችን በዝሙት መዝለፍና መወረፍ እንዲሁም ወንዶችንም ቢሆን ማለት ነው። ግልጽ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? إن الذين يرمون المحصنات الغافلات المؤمنات لعنوا في الدنيا والآخرة ولهم عذاب عظيم ይላል። እነዚያ ጥብቅ የሆኑ ሴቶችን፣ ዝንጉ የሆኑ ምንም ስለ ዝሙት እንትን የማይሉ ሴቶችን በዝሙት የወረፈ ሰው በዚችም ዓለም በሚቀጥለውም ዓለም በእኔ ተረግሟል ይላል አላህ ስብሓነሁ ወተዓላ። ለእነርሱም ከባድ ቅጣት ተዘጋጅቶላቸዋል የውመል ቂያማ ይላል። የሚገርማችሁ ሰዎችን በሌሉበት የሚያወሳ ሰው አኼራ ላይ ቅጣቱ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ መን ቃለ ፊ ሙእሚኒን ማ ለይሰ ፊህ አስከነሁ ላሁ ረገደተል ኺባል አሉ። ወረገደቱል ኺባል ሁወ ዒሳረቱ አህሊ ናር። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድን ሙስሊም ባልዋለበት ያነሳ የወነጀለ ሰው፣ ያልሰራውን እንዲህ ሰርቷል ብሎ እንትን ያለ የወነጀለ የወረፈ ሰው አስከነሁ ላሁ ረገደተል ኺባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ የቂያማ ቀን የጀሃነም ሰዎች እዥ ውስጥ ያኖረዋል አሉ። ይህ ማለት የጀሃነም ሰዎች እሳት ውስጥ በሚቀጡ ጊዜ የሚፈሰው ደማቸውና መግላቸው ልክ እንደ ትልቅ ባህር ሆኖ የሚፈስበት ሸለቆ አለ። እንደ ባህር ነው አስቡት። መግላቸው ደም ምናምን ተቀላቅሎ የሚፈስበት፣ ያ ሰዎችን በሌሉበት የሚዘልፍ ሰው እዚያ የደምና የእዥ ባህር ውስጥ ነው የሚቀጣው። ግልጽ ነው አይደለም? በጣም ከባድ የሆነ ቅጣት ነው። هو عصارة أهل النار አሉ። የጀሃነም ሰዎች እዥ የሚፈሰው ደሙ መግሉ ተቀላቅሎ የሚሄድበት ወንዝ እዚያ ነው የሚቀጣው።
በዚህ በዱንያ ላይም አላህ ረግሞታል፣ በሚቀጥለውም ዓለም ረግሜዋለሁኝ ይላል። ስለዚህ ጥንቃቄ አድርጉ። ሰዎችን ባልዋሉበት መዝለፍ በጣም ከባድ ወንጀል ነው። ግልጽ ነው አይደለ? ከታላላቅ ወንጀል ነው። አላህ ረግሞታል። ነቢያችን ሰለላሁ ዐለይሂ ወሰለም ረግመውታል። አኼራም ላይ እንዲሁ የሚቀጣው ቅጣት በጣም ከባድ ነው። ጥንቃቄ እናድርግ። ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም ይላል አላህ። እኔ እናንተ ቀላል አድርጋችሁ ታስቡታላችሁ፣ እኔ ዘንድ ግን በጣም ከባድ ኃጢአት ነው፣ ተጠንቀቁ ብሎናል። እንጠንቀቅ። ሰላም። እሺ፣ በሰሩት ስራ ማማት ይቻላል ወይንስ አይቻልም ይላል። ትላንትና አንድ ጥያቄ ተጠይቄ የሰጠሁት መልስ ነበር። እርሱም ምንድን ነበር? ሰዎችን በሌሉበት መዝለፍና ባልዋሉበት ውለዋል ብሎ ማማት እንዲሁም እነርሱን መዝለፍ መወንጀል አኼራ ላይ ምን እንደሆን ቅጣቱ ነግራችሁ ነበረ። ግልጽ ነው አይደለ? በጣም ከባድ ወንጀል ነው። በዱንያ ላይ አላህ ስብሓነሁ ወተዓላ ረግሞታል ይህን ሰው፣ ሰዎችን ባልዋሉበት የሚወርፍ፣ የሚዘልፍ፣ የሚወነጅል ሰውን። ግልጽ ነው አይደለ? በሁለቱም ዓለም ረግሜዋለሁኝ ብሏል አላህ ስብሓነሁ ወተዓላ። እንዲሁም አኼራ ላይ ቅጣቱ ምንድን ነው ብያችሁ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ እርሱን አስመልክተው ሲናገሩ መን ቃለ ፊ ሙእሚኒን ማ ለይሰ ፊህ አስከነሁ ላሁ ረገደተል ኺባል ወረገደተል ኺባል ሁወ ዒሳረቱ አህሊ ናር ብለዋል። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድን ሙስሊም ባልዋለበት ውሏል ብሎ የዘለፈ የወነጀለ ሰው ወይንም የሌለበትን የቀጠፈ ሰው አላህ የቂያማ ቀን የጀሃነም ሰዎች እጅ ውስጥ ያኖረዋል ብለዋል። ይህ ማለት የጀሃነም ሰዎች በሚቀጡ ጊዜ ጀሃነም እሳት ውስጥ ከነርሱ የሚፈሰው ደምና መግል የሚጠራቀምበት አንድ ወንዝ አለ። እዚያ ውስጥ ነው የሚቀጣው። ማን? ሰዎችን ባልዋሉበት የሚዘልፍና የሚወነጅል የሚቀጥፍባቸው የሆነ ሰው ማለት ነው። ጥሩ ወንድማችን ይህንን አስከትሎ እዚያ ላይ የጠየቀው ጥያቄ ነው። ባልሰሩበት ያማ ወይንም የዘለፈ ሰው ከሆነ ያቅጣቱ በሰሩበት ማማት ይቻላል ወይንስ አይቻልም እያለ ነው። የሰሩትንም ቢሆን ማማት አይቻልም በፍጹም፣ ከባድ ኃጢአት ነው። ይሄም ራሱ ግልጽ ነው አይደለ? ያልሰሩትን ማማት ወንጀል ነው ከተባለ በሰሩት ማማት ይቻላል ማለት ነው? አይቻልም በፍጹም። በሰሩት ደግሞ ያማና የዘለፈ እነሱን የወረፈ ሰው የወነጀለ ሰው ግልጽ ነው አይደለ? በሰሩት ሰዎችን በሰሩበት አንስቶ እንዲህ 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 አድርገዋል ብሎ በክብራቸው ላይ እንደፈለገ የሚረማመድ የሚዘልፍ የሚያማ ይህ ሰው ቅጣቱስ ምንድን ነው አኼራ ላይ የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ተናግረዋል። ምንድን ነው ቅጣቱ? لما عرج بي إلى السماء السابعة رأيت أناسا لهم أظفار من نحاس يخمشون به وجوههم وصدورهم فقلت من هؤلاء يا جبريل؟ فقال لي هؤلاء أناس كانوا لما كانوا في الدنيا كانوا يعني يغتابون ويسبون ويشتمون ويتطاولون على أعراض الناس። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ስለዚህ ጉዳይ ሲናገሩ ወደ ሰባተኛው ሰማይ በተወሰድኩኝ ጊዜ ጀሃነም ውስጥ የሆኑ ሰዎች አምላክ አላህ አሳየኝ። እነዚያ ሰዎች ጀሃነም ውስጥ እየተቀጡ የነሐስ ጥፍር ረጃጅም ተሰርቶላቸው ፊታቸውንና ደረታቸውን ሲቦጭቁ ተመለከትኩኝ። በጣም ደንግጬ እኔም ጅብሪልን ማናቸው እነዚህ ሰዎች ምን አጥፍተው ነው ብዬ ስጠይቀው እነዚህ ሰዎችማ ዱንያ ላይ በነበሩ ጊዜ ሰዎችን እንደፈለጉ በክብራቸው ላይ ሲረማመዱና ሲዘልፉ ሲያሙ የነበሩ ናቸው ብሎ ነገረኝ አሉ። ስለዚህ ሰዎችን በዋሉበትም ቢሆን ማማትና መዝለፍ ለዚህ ቅጣት ይዳርጋል። ስንት ትላለች? የጁምዓ ሶላት እቤት መስገድ ይቻላል ወይንስ አይቻልም ትላለች። ለሴቶች ይቻላል፣ ችግር የለውም። ለሴቶች ቤታቸው መስገድ ትችላላችሁ። ማስረጃችን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ኸይሩ መሳጅድ ልመርአ ቀዕሩ ቡዩቲሃ ብለዋል። የሴት ልጅ በላጭ መስጅዷ ቤቷ ውስጥ ነው ብለዋል። ስለዚህ ሴት ልጅ ላይ ሶላተል ጀማዓ ግዴታ አይደለም፣ እቤቷ መስገድ ትችላለች ሁሉንም ሶላቶች። ግልጽ ነው። ወንዶች ላይ ግን ግዴታ ነው መስጅድ ሂዶ መስገድ። እቤታቸው መስገድ አልተፈቀደም፣ በፍጹም አይቻልም። ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። መን ሰሚዐ ኒዳእ ፈለም የእቲ ኢለል መስጅድ ፈላ ሰላተ ለሁ ኢላ ሚን ዑዝር አሉ። የአዛን ድምፅ ሰምቶ ወደ መስጅድ ሂዶ ያልሰገደ ሰው ሶላት የለውም ብለዋል። ማንኛውም ሙስሊም የአዛን ድምፅ ከሰማ ቀጥታ ወደ መስጅድ ሂዶ ሶላተል ጀማዓ መስገድ አለበት። ግልጽ ነው አይደለም? እና ስለዚህ ወንዶች ላይ ግዴታ ነው ሶላተል ጀማዓ መስጂድ ሂዶ መስገድ በምክንያት ካልሆነ በስተቀር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚያ ምክንያቶች ምንድናቸው ተብለው ሲጠየቁ ሌላ ቦታ ላይ ምን አሉ? አልመረዱ ወልኸውፍ አሉ። ህመም ወይንም ፍራቻ ብለው ተናገሩ። በህመም ምክንያት ከሆነ ቤትህ መስገድ ትችላለህ። ለምሳሌ ያ ህመም ወደ መስጅድ እንድትሄድ የማያስችልህ የህመም አይነት ከሆነ፣ ለምሳሌ ሞተር እየነዳህ ስብርብር አልክ እንበል፣ ወይ ከመኪና ተገለበጥክ፣ መንቀሳቀስ አልቻልክም።
የዚያኔ ቤትህ ልትሰግድ ትችላለህ። ወይንም ደግሞ ከሰው ጋር እንዳትቀላቀል የሚያደርግህ የበሽታ አይነት፣ የሚተላለፍ የበሽታ አይነት ያዘህ እንበል፣ የዛኔ ቤትህ መስገድ ትችላለህ። ኮሮና ያዘህ እንበል ለምሳሌ መስጅድ ብትሄድ ሰው ትበክላለህ። ስለዚህ በህመም ምክንያት የዛኔ ከሶላተል ጀማዓ ቀርተህ ቤትህ መስገድ ትችላለህ ማለት ነው። አንደኛው ምክንያት ይሄ ነው፣ ህመም ያሉት። ሁለተኛው ምክንያት ደግሞ ምንድነው? ፍራቻ አሉ። በፍራቻ ምክንያት ቤትህ መስገድ ትችላለህ። ለምሳሌ መስጂድ እንዳትሄድ የሚያደርግህ የፍርሃት አይነት ካጋጠመ፣ እንደ ምሳሌ በቤትህና በመስጂዱ መካከል የሚናከስ ወይንም የሚናደፍ የሆነ አውሬ አለ፣ ወይንም ደግሞ ሰዎች አሉ ሰውን የሚያጠቁ ምናምን፣ ለህይወትህ አስጊ የሆነ ነገር አጋጠመ። በእንዲህ አይነት ምክንያቶች የዛኔ ቤትህ ትሰግዳለህ ማለት ነው። ግልጽ ነው። ከዚህ ውጭ ግን በምንም አይነት ምክንያት ደክሞኛልና አሁን ገና ከስራ ገባሁ ምናምን ላ አይቻልም። ቀጥታ ሶላተል ጀማዓ መስጂድ ሄደህ መስገድ አለብህ። ግልጽ ነው አይደለ? ሴቶች ቤታቸው መስገድ ይችላሉ። ሴቶች ቤታቸው ነው በላጩ፣ እንዳውም ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት።
እሺ፣ ወደ ሌላኛው ጥያቄ ስንሄድ ቃናን በተመለከተ የተጠየቀውና ስለ ብዙ ሙስሊሞች ቃና ላይ እየተከታተልን ጊዜያችንን ለምናጠፋ በኡስታዛችን አህመድ አደም የተሰጠ ፈትዋ አለ። እሱን እናዳምጣለን ማለት ነው።
ሌላኛው ጥያቄ በገጠሩ አካባቢ የሚኖሩ ሰዎች አጋጣሚ መቃብር ያለበት ቦታ ሲደርሱ ጫማቸውን ያወልቃሉ፣ በዝምታም ይጓዛሉ። ይህ እንዴት ይታያል የሚል ጥያቄ ነው። ቀብር ውስጥ በሚሆኑበት ጊዜ ስለ ዱንያ ማውራት፣ መሳቅ፣ መቀለድ፣ ድምፅን ጮክ ማድረግ የተጠላ እንደሆነ ፉቃሃዎች ጠቅሰዋል። አልፎ ሁሉ ዚክርና ዱዓ እንኳ ቢሆን ብለዋል። መቃብር ራሱን የቻለ ሀይባ አለው፣ ክብር አለው። ያህን ክብሩን የሚጻረር ድርጊት ሊፈጸም አይገባም። ሰዎች ዝም ሊሉ ድምፃቸውን ዝቅ ሊያደርጉ ይገባል። ይህ የሚባለው መቃብር ውስጥ ሲሆኑ ነው። በመቃብር አጠገብ በሚያልፉበት ጊዜም ወደ ራስ ዞር ሊሉ፣ አንገት ሊደፉ፣ ነገ እኔም ወደዚህ መምጣቴ አፈር ውስጥ መተኛቴ አይቀርም ሊሉና ቀብር ዚያራ በሚደረግበት ጊዜ የሚደረገውን ዝክር ሊሉ ለሟቾች ዱዓ ሊያደርጉ ይገባል እንጂ እንዴተኛውን መንገድ በቀብር አጠገብ እያለፉ እየሳቁ እየቀለዱ የተንጫጩ ሊያልፉ አይገባም። ጫማ ማውለቁን በተመለከተ መቃብሩ ክልል ውስጥ ከሆነ ጫማ ማውለቁ በርካታ ዑለሞች ዘንድ ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ጫማ አድርጎ በቀብር መሃል የሚራመድን ሰው ባዩበት ጊዜ አንተ ባለ ጫማ ጫማህን አውልቅ ብለዋል። ባይሆን አንዳንድ ዑለሞች ጫማው ለየት ያለ ውድ የሆነ ለኩራት የሚያነሳሳ ጫማ ስለነበረ ነው ያሉ ዑለሞች አሉ። ወላክን በላጩ ጫማ በማውለቅ ጉዳት ማይደርስ ከሆነ መቃብሩ እሾህ ኮረኮንችና ጠጠር የሚበዛበት ሆኖ እግርን የማይጎዳ ከሆነ ማውለቁ የተሻለ ነው። ቀብር ውስጥ በሚገቡበት ጊዜ በቀብሮች መሃል በሚራመዱበት ጊዜ የሚጎዳ ከሆነ አድርገው ቢገቡ ችግር የለውም። ቀብሩን ራሱን ላለመርገጥ ጥንቃቄ ከማድረግ ጋር። አማ ከውጪ በሚያልፉበት ጊዜ ጫማ ማውለቅ ደሊል የለውም። ሌላኛው ጥያቄ ቃና የሚባል ቻናል አለ። ብዙዎቻችን በዚህ ድራማ ሱስ ተጠምደናል፣ ምን ይመክሩናል የሚል ነው። ሙእሚን ራሱን የቻለ የላቀ ግብ አለው። በድራማና በፊልም አላህ ዘንድ ተባረከ ወተዓላ በሚያስጠይቅ ነገር አልፎ ሁሉ ምንም በማይጠቅም ነገር ጊዜውን አያቃጥልም። በአላህ የሚያምን ሰው፣ በአኼራ የሚያምን ሰው ሞቼ እቀሰቀሳለሁኝ ከዛ በኋላ አላህ ስለ እያንዳንዱ ነገር ይጠይቀኛል የሚል ሰው እያንዳንዷን ሰከንድ ወደ አላህ በሚያቃርብ ነገር ለዲን ወይም ለዱንያ በሚጠቅም ነገር ያሳልፋል። ነገ የቂያም ቀን ሁሉም ይጸጸታል፣ ይቆጫል። መልካም የሰሩትም እንደው የተሻለ በሰራሁ ብለው፣ መጥፎ የሰሩና ጊዜያቸውን ባልባሌ ነገር ያሳለፉ ደግሞ እጅጉን ይጸጸታሉ። በቁጭትና በጸጸት ጣቶቻቸውን በሙሉ እንደሚበሏቸውም አላህ ነግሮናል። ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ። ዱንያ ላይ ሲኖር ነፍሱን የበደለ፣ ሸሪዓን ህግ የጣሰ፣ አላህን ያልፈራ የቅያም ቀን ሁለት እጆቹን ይበላል። ዋ ምኞቴ የረሱልን መንገድ ቀጥ ብዬ በተከተልኩኝ፣ እንደ ወገሌ የሚባል ያጠመመኝን ጓደኛ ባላወቅኩት፣ ከሱ ጋር ባልኖርኩኝ ብሎ ይጸጸታል፣ ይቆጫል።
መጥፎን ነገር ማየት፣ መጥፎን ነገር መስማት የቅያም ቀን ጸጸትን ያስከትላል። በቻናሎችም ይሁን በአካል ወንድ ሴትን ማየቱ፣ ሴት ወንድም ማየቱ ፊትናን ስለሚያመጣ የተከለከለ። አንድ ወንድ አጅነቢ ሴትን ማየት፣ ሴትም እንደዚሁ አጅነቢ ወንድም ማየት መርዝ የተቀባ ከኢብሊስ የሆነ ቀስትን ልብ ላይ የሚያርፍ፣ ኢማንን የሚያበላሽ፣ አኼራን የሚያስረሳ፣ የቅያም ቀን እንዲከስሩ የሚያደርግ ነው። ፊልምና ድራማ አመጣጡ ከካፊሮች ነው፣ ከምዕራባውያን። የሙስሊሙን ወጣት ጊዜ ለማቃጠል፣ አእምሮውን ለማደንዘዝ፣ ዓላማውን ለማሳት፣ ባለባሌ ነገር ጊዜውን ለመግደል የእስላም ጠላቶች ያመጡት ነገር ነው። ተሳክቶላቸውም ብዙ ርቀው ሄደዋል። ወጣቱን ከቁርአን አርቀዋል፣ ከመስጂድ አርቀዋል፣ ከዕልም ከዑለሞች አርቀዋል። ነጋ ጠባ አይናቸውን ቴሌቪዥን ላይ፣ ሞባይል ላይ፣ ኮምፒውተር ላይ ሰክተው የሚውሉ የህንድ፣ የቱርክ፣ የግብፅ ፊልም እያሉ ጊዜያቸውን የሚያቃጥሉ በዝተዋል። እያንዳንዱ የሰው ልጅ የቅያም ቀን እግሩን አንስቶ መንቀሳቀስ አይችልም። እድሜህም በምን ጨረስከው፣ ገንዘብህም በምን ጨረስከው፣ ባለም እድሜህም በምን ጨረስከው፣ ገንዘብህም በምን ጨረስከው፣ ባወቅከው ምን ሰራህ ተብሎ ሳይጠየቅና መልስ ሳይሰጥ በፊት ብላ ነብዩ ሰለላሁ ዐለይሂ ወሰለም። ክፍት ጊዜህን በሌላ ነገር ከመጠመድህ በፊት፣ ወጣትነትህን ከማርጀትህ በፊት፣ ህይወትህን ከመሞትህ በፊት ተጠቀም ብለዋል ረሱል ዐለይሂ ሰላቱ ወሰላም። መች እንደምንሞት አናቅም። በእያንዳንዷ ሰከንድና ደቂቃ ለአኼራ የሚጠቅመን መልካም ስራ በመስራት ፋንታ لا في الدين ولا في الدنيا የማይጠቅምን ወሬ በል ወንጀል ሐራምን እያየንና እየሰማን ጊዜያችንን እናቃጥል አይገባም። ኸይርን ነገር የፈለገ በሙሉ ከቁርአን ከሐዲስ ማግኘት ይችላል። ከሸሪዓ እውቀት ማግኘት ይቻላል። ዲናችን ምን ጎድሎት ነው ለዱንያም ቢሆን ይጠቅመናል እያለን ምዕራባውያን የሰሩትን ካፍሮች ያቀናበሩትን ፊልምና ድራማ ምናየው? ما فرطنا في الكتاب من شيء هذا كلام ربنا تبارك وتعالى። ቁርአኑ ውስጥ ምንም አላጎደልንም ያልኩም ለሰው ልጆች የሚያስፈልግ ነገር በሙሉ ቁርአን ውስጥ አለ። ቁርአኑን ገልጬ መቅራት ማንበብ መረዳት አልችልም ሊሉ ይችላሉ። ዑለሞች ያብራሩ። ማንኛውም አላህን የሚፈራ በቁርአን በሐዲስ መሰረት አንገቱን ደፍቶ የሚጓዝ ዓለም የሚናገረው ንግግር በሙሉ ለኛ ያስፈልገናል፣ ይጠቅመናል። ከድራማ ከልብ ወለድ እናገኘዋለን የምንለውን እውቀት ሺህ ጊዜ የሚሻለውን እውቀት ከቁርአን ከሐዲስ ከዑለሞች ንግግር ማግኘት እንችላለን። ማንም ድራማና ፊልም ለጀነት ይጠቅመኛል፣ ለአኼራ ይጠቅመኛል፣ ጀነት ያስገባኛል ብሎ አያይም። እነማ ጊዜ ያቃጥልበታለሁ፣ ለአዱንያ የሚሆን እውቀት ቀስምበታለሁ። ማንኛውም ሰዎች ይጠቅመኛል የሚሉት ነገር ሐራም ከተቀላቀለበት፣ ጉዳት ካለው፣ አኼራን ካስረሳ፣ ቀልብን ካደረቀ ይከለከላል። ድራማ ላይ የምዕራባውያን የካፊሮች ቻናሎች ላይ ብዙ ቀልብ የሚያደርጉ ነገሮች አሉ። አብዛኛው በሙዚቃ የታጀበ ነው። አብዛኛው ደግሞ የሚያቀርቡ ሴቶች ናቸው። ማንኛውም ፊልምና ድራማ ሴት ከሌለችበት ግቡን ሊመታላቸው፣ ሊያምርላቸው፣ ሰውን ሊስብላቸው አይችልም። ወንድ ደግሞ ሴትን ካየ ቀልቡ ይደርቃል። ከወንዱ አልፎ ሴቱንም ጭምር ያበላሸ ነው። በትዳራቸው ሰላም እንዲያጡ፣ የራሳቸውን ህይወት እንዲጠሉ፣ አላህ በሰጣቸው እንዳይብቃቁ እያደረገ ነው። የቴሌቪዥን screen ላይ የሚያዩትን ወንድ የተነሱ የሚስሙ ወንዶች ሴቶች አሉ። እናቱ ስስም ያየ ህፃን ሄዶ ሲስም ባል መጥቶ እያየ ነው። ምንድነው ሲባል እናቴ ስስም አይቼ ነው ያለ። ትዳሮች እየተናጉ ነው። ቤቶች ሰላም እያጡ ነው። አልፎ ሁሉ እናቶች ህፃን ልጃቸውን የሚያጠቡበትን ጊዜ እያጡ ነው። እነሱ ራሳቸው ህፃን ሆነው ፊልም እየጠቡ ማለት ነው። ነስአሉላህ ሰላመተ ወልዓፊያ። የተፈጠርነው ለትልቅ ዓላማ ነው። ዓላማ ቢስ የሆኑ ሰዎች ሊያንዛዙን አይገባም። ነገ ሞተን ቀብር ስንገባ ሁሉ ነገር ይገለጥልናል። በል ከቀብሩ በፊት ሰከራተል መውት ሲይዘን ጫወታ ላይ፣ ቀልድ ላይ፣ መታለልና መሸንገል ላይ እንደነበረን ያኔ ይገባናል። ያኔ ብንረዳ ቢገባን ምንም ዋጋ የለም። ሞት የመጣ ነው የማይቀር። ለሞት ልንዘጋጅ ብልህ ልንሆን ይገባል። የድራማ የፊልም ፍቅር ውስጡ ላይ ያለ ኢማን ሊገባው አኼራ ሊናፍቀው አይችልም። ኻትማው እዛው ላይ ነው ሊሆን የሚችለው። አንድ ነገር ላይ የቆየ እዛው ላይ ይሞታል ተብሏል። ነስአሉላህ ሰላመተ ወልዓፊያ። ከዛ አላህን ልንፈራ፣ አይናችንን ልንጠብቅ፣ ልባችንን ልንጠብቅ፣ ጆሮአችንን ልንጠብቅ ይገባል። ቃናም ይሆን ሌላ ሴት የሚቀርብበት የሚገላለጥበት ዘፈን ያለበት ምዕራባውያን ቀምመው የሚልኩት ፕሮግራም ያለበትን ማንኛውንም ቻናል ልናይ አይገባም። ወንዶች አላህን ሊፈሩ ይገባቸዋል። ቤታቸው ላይ ያለው ቴሌቪዥን ምንድነው የሚታይበት? አላህ ዘንድ ተጠያቂዎች ናቸው። والرجل راع في بيته ومسؤول عن رعيته ብላ ነብዩ ሰለላሁ ዐለይሂ ወሰለም። ወንድ ልጅ በቤተሰቦቹ ላይ ኃላፊ ነው፣ በኃላፊነቱም ይጠየቃል ብሏል። ታላቁ ኢማም ኢብን ዑተይሚን رحمه الله تعالى የቤቱ ጣሪያ ላይ ዲሽ ተክሎ የሞተ ቤተሰቦቹን አታሎ አማናቸውን በልቶ ሞቷል ብለዋል رحمة الله عليه። ዲሹ ላይ ምንድን ነው ያለው? ዓለም ላይ ያሉ ቆሻሻዎች በሙሉ እዛ ላይ ይገኛል። ከዛ በኋላ ባለቤቴ ተበላሸች፣ ልጆቼ ተበላሹ ቢል ሞኝነትን መናገር ነው የሚሆነው። አላህ ተባረከ ወተዓላ ቀልባችንን ይመልሰው። ይሄኛው ጥያቄ የምሰራው ገጠር ነው። በጎችና ፍየሎችን በምጠብቅበት ጊዜ አንዳንድ ጊዜ በጎች ታመው በጣም ሲሰቃዩ አለቃዬ ከሚሰቃዩ አርደህ ጣላቸው ይለኛል። አስተራረዱ እንዴት እንደሆነ ስለማላውቅ ሩሓቸው እንዲወጣ ብቻ በማለት ማረዴ ሐራም ይሆንብኛል ወይ የሚል ጥያቄ ነው። ትክክለኛው አስተራረድ የሚታረደውን እንስሳ ጎሮሮና ከጎሮሮ ጎንና ጎን ያሉ ስሮችን መቁረጥ ነው። በዚህ መልኩ ከታረደ እርዱ ህጋዊ ነው።
ውድና የተከበራችሁ ቤተሰቦቼ የክፍል 27 የፈተዋ ፕሮግራም ይሄንን ይመስላል ማለት ነው። ያው በመሀል አልገባሁባችሁም ዛሬ አንዳንድ ቦታ ላይ ነው እንጂ እንግዳ አውፍ በሉኝ ማለት ነው፣ እንዳላደርጋችሁ። እንደገና ደግሞ ማለት የምፈልገው ነገር ማለት ነው አንዳንዶቻችሁ አላችሁ በተለይ YouTuber የሆናችሁ በፊት የኔ ጓደኛ የነበራችሁ ሱብሃንአላህ account እየቀየራችሁ እየመጣችሁ የምትሳደቡ የሰው እንትን የማያስደስታችሁ እኔ እዚህ ጋር ኸይር ነገር ለምን ለቀቀሽ ብላችሁ የሚያናድዳችሁ ሰዎች አላችሁ። ችግር የለውም፣ ምቀኛዬን አብዛልኝ ነው የሚባለው። እኔ ለእናንተ ምንም አልልም። አላህ ልቦና ይስጣችሁ። በጣም ይገርማል። እየታዘብኳችሁ ነው ብዙዎቻችሁ። ሌላም አንድ የምናገረው እውነት አለ፣ በሌላ ቪዲዮ በሌላ ጊዜ እመጣበታለሁ ማለት ነው ኢንሻአላህ። ለዛሬው በዚሁ ጨርሰናል። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። Like፣ share፣ comment እንዳትረሱ ማለት ነው። ወዳችኋለሁ ውድ ተከታታይ ቤተሰቦች። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።